ናዛዚትነ ማኅፀን ወኃይለ ውርዙትነ ልሳን በማኅፀንኪ ተጸውረ ብሉየ መዋዕል ሕፃን።
ንጉሱ
ኦ ማርያም ተስፋ ለቅዱሳን በጊዜ ጸሎት ወዕጣን ወበጊዜ ቅዱስ ቁርባን መናዝዞትነ ኀበ መካን።
በጊዜ ዮሐንስ አይገባም። ሄሮድስ ሆይ ተሳስተሃል፣ ስልጣን አሳስተሃል። ስልጣን እኮ ያሳስታል። እንደዚህ ስልጣኑ አጉል ቦታ ጥሎሃል። ኢይደልወከ ታውስብ ብእሲተ እኁከ ፊልጶስ፣ የፊልጶስን ሚስት ታገባ ዘንድ አይገባህም፣ ተው ብሎ ተቆጣ። ተቆጣና በዚህ ተፋጠጡ። እየሰማችሁ ነው። ተፋጠጡ። ያዘ ዮሐንስ። ስርዓት አልበኝነትም እምቢባይነትም አጉራ ዘለልነትም አይጠቅምህም። አፍራሽ ነህ አንተ፣ ሕገ ወጥ ነህ አንተ፣ የአንተ መንግስት ከንቱ ነው ብለው አወገዘው። በጊዜ በዓል በሚደረግበት ጊዜ አንዲት ዘፋኝ ዘፈነችና ምን ልስጥሽ፣ ምንድን ነው የምትፈልጊው ብሎ ጠየቃት። እሷ ደግሞ ተንኮለኛ ናትና ወደ እናቷ ሄደችና ከዚያው ጠጋ ብላ እማዬ ንጉሱ ተቆጣጥሬዋለሁ፣ እኔ ይዤዋለሁ፣ አንበርክኬዋለሁ፣ በዘፈኔ በድምፄ በአነጋገሬ ደስ አሰኝቼዋለሁና ጠይቆኛል፣ ምን ልስጥ ብለሽኛልና ምን ልበለው ብላ አማከረቻት እናቷን። ልጄ አለቻትና የዮሐንስን ራሱን እንደ ሽንኩርት ቀርደህ ቆርጠህ ቆርጠህ ስጠኝ በይው። እየሰማችሁ ነው። አይከብድም? አይከብድም? የዮሐንስን ራስ አንገቱን ቀልበሽ አስቆርጠሽ ቆርጦ ይስጠን። የእሱ ራስ ከተቆረጠ በኋላ፣ አንገቱ ከተቆረጠ በኋላ ወደ ቤተ መንግስት እንገባለን ብላ መከረቻት። አጉል ምክር እግዚአብሔር ያሳያችሁ። አጉል ምክር። ንጉሱም ይህ ምክር ይዛ ሄደች። እሷ ነገረችው። እያዘነ እያለቀሰ ባያምንበትም መሐላ ስለማለ በእንተ መሐላሁ በነገስታቱ፣ በመሳፍንቱ፣ በመኳንንቱ፣ በመሪዎቹ መካከል ተናገረው። ሐፍረት ሆነበትና በሉ ቆርጣችሁ ስጧት አለ። የዮሐንስ ራስ እንደዚህ እንደ ማሽላ አዝመራ ተቀረደደ፣ ተቆረጠ። ቆርጠው በጻሕል፣ ጻሕል ታውቃላችሁ? ጻሕል ማለት ብርድ የማፍያ ብረት ድስት ታውቃላችሁ? እናንተ ብረት ድስት ወጥ የሚሰራበት ማለት ነው። ወጥ መስሪያ ድስት ማለት ይህንን በዚህ በአንጥረኛ የሚሰራ፣ አንጥረኛ የሚሰሩት አለ። ድስት የሚባለው የሸክላ ስሪት ማለት ነው። ከሸክላ ይሰራ። በዚሁ በጻሕል አድርገህ ስጠው ያለችው እሱ ተቆረጠ። በጻሕል አድርገው ዮሐንስን ራስ ለሴትየዋ፣ ለዚች ለዘፋኒቷ ሴትዮ ሰጧት። እሷ ደግሞ ለእናቱ እንቺ ብላ ሰጠች። የዮሐንስ ራስ ብር ክንፍ አበቀለች ራሷ ብቻ። በክንፍ፣ በክንፍ ምድረ ገሊላ በሙሉ በክንፈ ዮሐንስ 15 ዓመት አገለገለ። በክንፍ።
የእግዚአብሔር ስራ ነው። የእግዚአብሔር ስራ ነው ልጆች። ሃይማኖት ምስጢራዊ ነው የሚባለው የሃይማኖት ምስጢር ይታመናል እንጂ አይመረምሩትም። ማመን ብቻ ነው። ከዚያ በኋላ በድኑ ደቀ መዛሙርት ተቀበሉት። የዮሐንስ ራስ ግን 15 ዓመት አገለገለች። ይኸው ነው የተገለገ። አሁን ቢሆን ዮሐንስ እያገለገለን ያለ ልጆች፣ በእሱ እየተገለገልን ያለ ነው። ዮሐንስ አልቦ ዘየዐብዮ ለዮሐንስ መጥምቅ የተባለበት ምክንያት ይህን ነው። ዮሐንስ የሚበልጥ የለም። ሴቶች ከወለዷቸው ካስገኟቸው ዮሐንስን የሚበልጥ የለም፣ አልተወለደም። አልተወለደም፣ አልተወለደም፣ አይወለድም። ዮሐንስ መጥምቀ መለኮት ዮሐንስ፣ ነቢይም ሰማዕትም ጻድቅም ዮሐንስ፣ መንፈሳዊ ምስክር ዮሐንስ። የዮሐንስ ልጆች፣ እኛም የዮሐንስ ልጆች ነን። ከዚህ እኮ እሱ ነው እኮ የሰበሰበን አይደለም? እሱ ነው እኮ ያስተማረን። ስለዚህ ሴቶች ከወለዷቸው ከተፈጠሩ ፍጡራን በሙሉ ዮሐንስ የሚያክል የለም አለ። በዮሐንስ ተመሩ አለ። ደስ አይልም? ስለዚህ የማይበላ የማይጠጣ አልቦ ዘየዐብዮ ለዮሐንስ መጥምቅ፣ መጥምቀ መለኮት ዮሐንስን የሚበልጥ የለም። የነቢያት ነቢይ፣ የሐዋርያት ሐዋርያ፣ የጻድቃን ጻድቅ፣ ነቢይም ሐዋርያም ጻድቅም ይለዋል። አዎ፣ አንድ ብቻ አይደለም። ምሉዓን ጸጋ መንፈስ ቅዱስ፣ በመንፈስ ቅዱስ የጸገበ እንትን የበለጸገ ነው ቅዱስ ዮሐንስ። ስለዚህ የቅዱስ ዮሐንስ ልጆች ልጆቻችን፣ ስለዚህ የዮሐንስ ልጆች አሁንም አንገታቸው ይሰጣሉ ለሃይማኖታቸው። የዮሐንስ ልጆች አሁንም ይቀጣሉ። ዮሐንስ የሚከተሉ ደማቸው ይፈሳል፣ አጥንታቸው ይረግፋል። የዮሐንስ ልጆች የዮሐንስ መንገድ የሚከተሉ፣ አምላከ ዮሐንስ እያሉ የሚሄዱ ዛሬም ክፉዎች አሉ የሉም? ደጋጎቹ ሳሉ የሉም? ጥያቄውን ለእናንተ ነው የምተወው። አዎ፣ አዘፋኞቹም፣ ዘፋኞቹም፣ ተመልካቾቹም፣ ታሪክ ጸሐፊዎቹም፣ ዘጋቢዎቹም ሁሉ አሉ። እንደየደረጃ ሆኖ ነው እንጂ። እየሰማችሁ ነው። ግን ደረጃ አለው። ደረጃ ደረጃ አለው። ዛሬ በዘፈኑ፣ በተለያዩ ነገሮች፣ በትርክት ጸሐፊዎች፣ በዘጋቢዎች አንዱ ጓዳ ጎድጓዳ ሆኖ ይናገራል። ሌላው ሰው ደግሞ ይጎዳል በማያውቀው ነገር። እየሰማችሁ ነው። ባልተናገረው ነገር፣ ባልዋለበት፣ ባላደረበት፣ ባልተከታተለው ነገር ከዚያ ማዶ ሆኖ አንዱ ይለፈልፋል። ከዚያ ያለው ደግሞ እንካ ቅመስ ይባላል። ለምን? ምን አደረገ? ንጹሕ ምን አደረገ? ቅዱስ ምን አደረገ? በዳይ፣ ተበዳይ፣ የሚያሳዝን፣ የሚያስለቅስ ብዙ ነገሮች ነው በዓለም ያለ። ስለዚህ የተከበራችሁና የተወደዳችሁ፣ ሄሮድስ በክፋቱ በገዛ ራሱ ቤተ መንግስቱ የደም ጭቃ አደረገው። በማን? በክፉዎች አማካሪዎች፣ በዘማሪዎች፣ በዘፋኞች። ይኸውና ዮሐንስን ራስ አስቀሉ። ዮሐንስ ግን ዮሐንስ ነው። ጌታው እግዚአብሔር ስለሆነ በክንፍ አገለገለው። አዎ ልጆች፣ የሃይማኖት ጉዞ ገድላ ገድል ነው። የሃይማኖት ጉዞ ጣፋጭ ብቻ አይደለም፣ ስኳር ብቻ አይደለም፣ ማር ብቻ አይደለም፣ ብዙ ነገሮችንም ያስከትላል። ስለዚህ ተመስገን እያልን እግዚአብሔርን እያመሰገን ማገልገል አለብን። አምላከ ቅዱስ ዮሐንስ ይድረስልን፣ ይድረስልን። አምላከ ቅዱስ ዮሐንስ አልቦ ዘየዐብዮ እምትውልደ አንስት። አዎ፣ ሴቶች ከወለዷቸው ዮሐንስ የሚበልጥ የለም። ደስ ይላል ቃል ሁሉ ይወለዳል። ጀግናም ይወለዳል፣ አገር አፍራሽም ይወለዳል፣ ሌባም ይወለዳል፣ ወንበዴም ይወለዳል፣ ቄስም ይወለዳል፣ መነኩሴም ይወለዳል፣ ዲያቆንም ይወለዳል፣ ወጣትም ሁሉም ይወለዳል። ልደቱ ለሁሉ ነው። ነገር ግን ልደተ መንፈስ ቅዱስ ያስፈልጋል ማለት ነው። የልደተ መንፈስ ቅዱስ ምንድን ነው? በጎ ስራ መስራትን፣ እግዚአብሔር መፍራትን፣ እግዚአብሔር ማክበርን፣ ለሃይማኖት መቆም፣ ሲመቸን ብቅ ማለት፣ ሳይመቸን ሲቀር ደግሞ መቀርቀር አይደለም። ለሃይማኖት እውነት በመናገር ወይኩን ቃልክሙ እመኒ እወ እወ ወእመኒ አልቦ አልቦ፣ እውነት በእውነት ይሄ እኮ አይገባም ነው ያለ ዮሐንስ። አይገባም ባይ እየጠፋ ነው ያለ። ጥሩ አይደለም የሚል ሰው እየጠፋ ነው ያለ። ከእናቶቹም፣ ከወጣቶቹም፣ ከሽማግሌዎቹም፣ ከአረጋውያኑም፣ ከሁሉም ተጎንብሶ የሚሄድ ብቻ ነው ያለ። ለምን? በየቤታችን፣ በየጎረቤቶቻችን፣ በየአካባቢያችን ተውኝ ልጄ፣ ተውኝ ወንድሜ፣ ይሄማ አይሻልም እኮ ብሎ መምከር ያስፈልጋል። ሁላችን መካሪ መሆን ያስፈልጋል ማለት ነውና ሰዓቱን የቅዳሴ ሰዓት እኔም ብዙ አቆየኋችሁ መሰለኝ። እየሰማችሁ ነው? እጃችሁ ስላሰቡት እጃችሁ። አዎ፣ እንግዲህ ይህ እጃችን መቼስ ለብዙ የተፈጠረውና ብዙ ነው እኮ የምናገለግልበት። በዚያም ነው እኮ የምንንቀሳቀሰው። ያለ እጅ እኮ ምንም ግንድም ሆነ እኮ፣ ጉቶም ሆነ እኮ አይደለም። ትልቁ እጅ ነው የሚሆነው። እና ልጆች ጊዜያችን ነው። በጎ ስራ እንስራ፣ ለበጎ እንተባበር፣ እንማራለን፣ እንሰበካለን። ሁሉ አስተማሪዎች አሉ። በኦሮምኛም በአማርኛም በሌላም ቋንቋ የሚናገሩ አሉ። ልጆቻችን ሀገራችን ባለጸጎች ነን። ቋንቋዎቻችን ደግሞ ጌጦቻችን ናቸው፣ ውበቶቻችን ናቸው። እየሰማችሁ ነው? አዎ። ስለዚህ ቅድም በኦሮምኛ ተማርን፣ እኔ ደግሞ በአማርኛ ደግሞ እየሞከርኩ ነው ያለው። ኦሮምኛ ብችል እናገር ነበር። ምን ችግር አለ? አንዳንዶቻችን ቋንቋዎቻችን ጫፍ እናወጣለን። እውነቴ ነው ውሸቴ ነው? ግማሾቻችን ደግሞ በቋንቋ የሚበላለጥ ነገር የለም። ቋንቋ የእኩልነት ማስተማሪያ ነው። ቋንቋ የሰው ጌጥ ነው። ለሰው ሕይወት ዋስትና የሚሰጥ ነው። ካልተግባባንበት እንዴ በቋንቋ ለምንድን ነው የምንጣላው እኛ? ለምንድን ነው የማንደማመጠው? ለምንድን ነው የማንከባበረው? ቤተክርስቲያናችን የጋራ ናት። ቤተክርስቲያን የጋራ ናት። ክርስቶስን የሚወድ ዮሐንስን የሚያመልክ ከየት ይምጣ ከየት ይውጣ ቤቱ ናት። አዎ፣ ቤቱ። ስለዚህ እያንዳንዳችን እዚሁ ሁላችን በቋንቋ አንዳንዶች ወጥ ማን ያውቀዋል ቀላዋጭ በሚያውቀው ይባላል። እኔም አባታችሁ ከዚያም ከዚያም ቀላዋጭ ነኝ። እየሰማችሁ ነው። በጣም ቀላዋጭ ነኝ። ከዚያም ከዚያም ብዞር ሰውና ሰው ሲጣሉ በምን ተጣላችሁ ስላቸው በማያጣላ ነገር። እየሰማችሁ ነው።
በማያጣላ ነገር፣ በማያደራድር ነገር፣ በማይገፋፋ ነገር፣ ያልሆኑ ቃላት በምን ነገር ሌሎችንም የሚጎዱ ናቸውና በጋራ ሁነን ሁሉንም የራሳቸው ስለሆነ በጋራ ሁነን ማገልገል ይጠበቅብናል፣ ማገልገል አለብን ለማለት ፈልጌ ነውና ልጆቼ በርቱ ነው የምለው። በዓሉን የሰላም በዓል፣ የፍቅር በዓል ያድርግልን።